ስኳር ድንች ለህፃናት ምርጥ የጀማሪ ምግቦች ከሚባሉት ውስጥ አንዱና ዋነኛው ነው። በውስጡ ከፍተኛ ካርቦሃይድሬትና ፋይበርን ስለሚይዝ ጤናማ ክብደት ለሚያስፈልጋቸው ትንንሽ ልጆች በጣም ተመራጭ የምግብ አይነት ነው። ሰላም ሰላም፣ እንዴት ናችሁ የቹቹ ቲዩብ ቤተሰቦች? ዛሬ በሌላ ቪዲዮ ተመልሻለሁ። Like እና subscribe በማድረግ ቤተሰብ ይሁኑ። በዛሬው ቪዲዮ የስኳር ድንች ለህፃናት ያለውን ጥቅምና አዘገጃጀቱን ይዤላችሁ መጥቻለሁ። አብራችሁ ይቆዩ። ስኳር ድንች በጣም አስፈላጊ የሆኑ ማዕድናት ምንጭ ነው። በውስጡም ከፍተኛ ማግኔዚየም፣ ብረት፣ ካልሲየም፣ ፖታሲየም እና ዚንክን ይይዛል። እነዚህ ማዕድናት ደግሞ የህፃናት አጥንቶችና ጡንቻዎች በተገቢ ሁኔታ እንዲዳብሩ ይረዳሉ። ሁለተኛው ስኳር ድንች በቫይታሚን ሲ እና antioxidant የበለጸገ ስለሆነ የህፃኑ የበሽታ የመከላከል አቅምን ለማዳበር ይረዳል። በተጨማሪም እንደ ሳል፣ ጉንፋን ያሉ የተለመዱ ኢንፌክሽኖችን ይከላከሉልናል። ሶስተኛውን ጥቅም ስንመለከት ስኳር ድንች ቫይታሚን ኤን በውስጡ ይይዛል። ይህ ደግሞ የትንሹን ልጅ የማየት ችሎታ ለማሻሻል ይረዳል ማለት ነው። አራተኛና ሌላኛው ጤናማ ካርቦሃይድሬትን ይይዛል። ይህ ካርቦሃይድሬት ልጆች ጥሩ አቅም እንዲኖራቸው ይረዳል። ከዚህም በተጨማሪ ደግሞ ስኳር ድንች በውስጡ ያለው የስብ መጠን በጣም ዝቅተኛ ስለሆነ ልጆች ጤናማ ውፍረት ወይም ክብደት እንዲኖራቸው ያደርጋል። ስለዚህ ልጆቻችሁ አልፋፋ ወይም ክብደት አልጨምር ያሏችሁ እናቶች ስኳር ድንችን እንደ ተመራጭ ምግብ መውሰድ ትችላላችሁ ማለት ነው። ውድ ቤተሰቦቼ፣ ስኳር ድንች ለህፃናት አለርጂ ሊሆን ይችላሉ ለሚለው ጥያቄ ጥናቶች እንደሚያመለክቱት ስኳር ድንች አዎ ለህፃናት አለርጂ ሊሆን ይችላል። ስለዚህ ለልጆቻችሁ በመጀመሪያው 6 ወር ላይ ስኳር ድንችን ጨምሮ ማንኛውንም ምግብ ስታስጀምሩ የምትጀምሩላቸውን ምግብ ከሌላ ምግብ ጋር ሳትቀላቅሉ ቢያንስ ለ3 ተከታታይ ቀናት በመመገብ አለርጂ መሆን አለመሆናቸውን ማረጋገጥ ያስፈልጋል። ስኳር ድንችን ለ6 ወር ህፃን ቀቅለን በመፍጨት መመገብ እንችላለን። ነገር ግን ከ6 ወር በላይ ለሆኑ ልጆች ስኳር ድንችን ከተለያዩ አትክልቶችና የዶሮ ስጋ ጋር በመደባለቅ መመገብ ይቻላል ማለት ነው። ውድ የቻናል ቤተሰቦች፣ ቀጣይ ወደ አዘገጃጀቱ እናልፋለን።